ራእይ ምዕራፍ 12 ቁጥር 1። ይህን ኃይለ ቃል የተናገረው ታላቁ አባት ዮሐንስ ነው። ቀና ብሎ ወደ ሰማይ ሲመለከት ታላቅ ምልክት በሰማይ ታየ። ወወርኅ ታሕተ እገሪሃ፣ ጨረቃን ከእግሮቿ በታች ተጫምታ፣ ወዲበ ርእሳ አክሊል ከዋክብት ያለበትን ዘውድ ደፍታ ድንግል ማርያምን ተመለከተ። በዛሬው ዕለት እናታችን ወላዲተ አምላክ በልጇ ስልጣን ከሞት ተነስታ ወደ ሰማይ ያረገችበት ዕለት ነው። ደስ ይበላችሁ ምእመናን፣ ታላቅ የበረከት በዓል ነው። እንግዲህ የእመቤታችን መላ ዕድሜዋ 64 ነው። ከእናት ከአባቷ ቤት 3 ዓመት ተቀምጣለች። ቤተ መቅደስ መላእክት እያመሰገኗት፣ ካህናት እያገለገሏት፣ ህብስት ሰማያዊ ጽዋ ሰማያዊ እየወረደላት 12 ዓመት በድምሩ 15 ዓመት ሲሞላት በቅዱስ ገብርኤል ብስራት አካላዊ ቃል እግዚአብሔር ወልድን በኅቱም ድንግልና ጸንሳ በኅቱም ድንግልና ወልዳ ከጌታ ጋራ 33 ዓመት ከ3 ወር በምድር ላይ ከተመላለሰች በኋላ ጌታችን በዕለተ ዓርብ በመስቀል ሲሰቀል እነኋት እናትህ ብሎ ለዮሐንስ አደራ ስለሰጠው ቤተ ዮሐንስ 15 ዓመት ኖራለች። በድምሩ ሲቆጠር 64 ነው። ድንግል ማርያም ጌታን ከወለደች በኋላ በዚህ ዓለም የኖረችው ዕድሜ 49 ነው። እመቤታችን 49 ዓመት እንደምትኖር መጻሕፍት ይመሰክራሉ። በተለይ ዘካርያስ ስለ ዕድሜዋ ተገልጦለት ሲናገር ወርኢኩ ተቅዋመ ማኅቶት፣ ብርሃንን የምትሸከም የወርቅ መቅረዝ ተመለከትኩ አለ። ዘኵለንታሃ ወርቅ፣ ሁለመናዋ ምንድን ነው አለ? ወርቅ ነው አለ። ሃይማኖቷ፣ ምግባሯ፣ ንጽህናዋ፣ ቅድስናዋ እንደ ወርቅ እየታየው ሁለመናዋ ወርቅ ነው ካለ በኋላ ምን አለ? በእያንዳንዱ መቅረዝ ላይ ሰባት ሰባት ፈትል አለው አለ። 7 ጊዜ 7 ሲባዛ ስንት ነው? 49 ነው። እሷም እውነተኛውን ብርሃን ወልደ እግዚአብሔርን ከወለደች በኋላ ምድር ላይ 49 ዓመት ኖራለች። ከዛ በኋላ በዛሬው በተለይ ጥር 21 እሁድ ሆኗል። ከዛ በፊት ግን ጌታ መቃብር እየሄደች ትመላለስ ነበረ፣ እጅ ትነሳ ነበረ። ከዕለታት በአንዳቸው የክብር ባለቤት ወልደ እግዚአብሔር ተገልጦ ከዚህኛው ዓለም ወደዛኛው ዓለም፣ ከኃላፊው ዓለም ወደማያልፈው ዓለም ልወስድሽ መጥቻለሁ። ሰማይና ምድር የማይወስነኝ እኔን የተሸከሙ ማኅፀኖችሽ ንዑዳን ክቡራን ናቸው። መጋቢ ዓለማት እኔን ያጠቡ ጡቶችሽ ንዑዳን ክቡራን ናቸው። ሰማይና ምድር ከፊቴ የሚሸሹት እኔን የሳሙኝ ከናፍሮችሽ ንዑዳን ክቡራን ናቸው። ከዚህ ዓለም እወስድሻለሁ ብሎ ነገራት። ድንግል ማርያምም ይህን በሰማች ጊዜ እጅግ ደስ አላት። ለጊዜው አዝናለች፣ በኋላ ግን ተደስታለች። ለአባቶቻችን ለሐዋርያት ከመንገሯ አስቀድሞ መንፈስ ቅዱስ ከያሉበት በደመና ጠቅሶ አምጥቶ ድንግል ማርያም ካለችበት ቦታ ላይ አኖራቸው። የተሰበሰቡበትን ምክንያት አላወቁም። ለምንድን ነው የመጣነው? መንፈስ ቅዱስ ብሪት በሆነ ደመና ጠቅሶ አንቺ ጋር አድርሶናል አሏት። እመቤታችንም ምን አለቻቸው? እኔ ልጄ ሊወስደኝ ነው፣ ከዚህኛው ዓለም ወደዛኛው ዓለም ሊወስደኝ ነው ስትላቸው፣ ወበከዩ ኩሎሙ ሐዋርያት፣ ሐዋርያት ሁሉ አለቀሱ። ጌታ ተገለጠላቸው። ለምንድን ነው የምታለቅሱት አለ። ጌታችን አንተ ስትለየን አዝነን ነበረ፣ አሁን ደግሞ መጽናኛ ትሆነን ዘንድ እናትህን ሰጥተኸናል፣ እናትህም እኮ ከኛ ልትለይ ነው ብለው አለቀሱ። መላእክትም አጽናኗቸው። ግድ የለም አስደስቷት እንጂ አታልቅሱ አለ። ወዲያው ታላቁ አባት ዳዊት መጣ፣ በገናውን ይደረድር ነበር። አመስግኑ፣ እግዚአብሔር የተመሰገነ ይሁን። ወትቀውም ንግሥት በየማንከ፣ ንግሥቲቱ ወርቀ ዘቦ ግምጃ ደርባ ደራርባ ትቆማለች አለ። አእላፍ መላእክት መጡ። የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ እጁን እናቱ ላይ አደረገ። ጥር 21 እመቤታችን ነፍሷ ከስጋዋ ተለይታ በታላቅ ክብር በታላቅ ምስጋና መላእክት በንጽሕት ነፍሷ ፊት እያሸበሸቡ የቅድስት ድንግል ንጽሕት ነፍስ ወደ ሰማይ አረገ። ሐዋርያትም ስጋዋን ገንዘው ጴጥሮስ በራስጌ በኩል ዮሐንስ በግርጌ በኩል ሆነው እየዘመሩ ሊቀብሯት ጌቴሴማን ሲሄዱ አይሁድ ለምቀኝነት አያርፉምና አልጋዋን እናቃጥላለን፣ ንዑ ናዊ ሥጋሃ ለማርያም ምስለ ዐራታ ብለው አልጋዋን በሚነኩበት ሰዓት በተለይ ታውፋንያ ሲነካው መልአከ እግዚአብሔር ሁለት እጁን በሰይፈ እሳት ቀጣው። ወደ እመቤታችን ቢያመለክት ርኅርኅት ናትና ቀጥላለታለች። ክብር ይግባት እናታችን። አዎ ያን ጊዜ ዮሐንስ ላይዋ ላይ ወደቀ። ጌታችን ዮሐንስንና የእመቤታችን ስጋ ነጥቆ በደመና ከገነት ከዕፀ ሕይወት ስር አኖራት። ራጉኤል ህብስት እያወረደለት ስጋዋን እያጠነ ቆየ። በኋላም ለሐዋርያት የእመቤታችን ነገር እንደምን ሆነ ብለው ሲጠይቁት በገነት በሕይወት ዛፍ ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው ቀኖና ገቡ። ነሐሴ ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ እሑድ 14፣ ነሐሴ 14 የድንግል ማርያምን ስጋዋን አምጥቶ ሰጥቷቸው ድንግል ማርያምን በክብር ቀብረዋታል። ክብር ይግባት እናታችን። ዛሬ በደገኛው ዕለት በሦስተኛው ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ዳዊት አባቷ እየዘመረ አእላፍ መላእክት በእውነት በዙሪያው ተሰልፈው ምድርን አዘዛት። የድንግል ማርያምን ስጋ ታወጣ ዘንድ ተናገራት። ያን ጊዜ በእውነት የእናታችን የቅድስት ድንግል ነፍሷ ከስጋዋ ጋር ተዋህዳ ድንግል ማርያም በዛሬው ዕለት ከሞት ተነሳች። ደስ ይበላችሁ። በልጇ ስልጣን ከሞት ተነሳች። አዎ ያን ጊዜ መላእክት በንጽሕት ነፍሷ ፊት በስጋዋ ፊት እያሸበሸቡ በእውነት በክብር ወደ ላይ ሲያስወጧት ቶማስ መጣ። በደመና ጠቅሶ ሲመጣ እመቤታችን ስታደርግ አይቶ ምንድን ነው አለ። እመቤታችን ተነስታ እርገቷ ነው እጅ ንሳ አሉት። ከቶ ምን አድርጌ ይሆን? ቀድሞ የልጇን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የእሷን ትንሣኤ ሳላይ ልቅር ብሎ ወፈቀደ ይደቅ እምደመናው ይላል። ሊወድቅ ሲወድ እመቤታችን አይዞ በልጠሃቸዋል፣ እነዚያ ሞቴን እንጂ ትንሣኤን እርገቴን አላዩም። አሁን ድንግል ማርያም ተነሳሽ ብለ ንገራቸው ብላ ሰበኗን ሰጠችው። ክብር ይግባት እናታችን። ቶማስም ያንን ይዞ ከሐዋርያት ጉባኤ ተገለጠ። የእመቤታችን ነገር እንደምን ሆነ አላቸው። ሞተች ቀበርናት። መቼ ጥር መች ቀበራችኋት? ነሐሴ። ሞት በጥር በነሐሴ መቃብር አይመስለኝም አለ። ያን ጊዜ ቅዱስ ጴጥሮስ ተበሳጭቶ ወነሥአ መክሬ ይላል። መቆፈሪያ ይዞ ሲቆፍር ድንግል ማርያምን አጣ፣ ደነገጠ። አይዟቸው አትደንግጡ፣ ድንግል ማርያም ተነሳች አረገች አላቸው። ምን ምልክት አለ አሉት። ይኸውላችሁ ሰበኗ ብሎ ሰበኗን አሳያቸው። ለበረከት ተካፍለውታል። እግዚአብሔር የተመሰገነ ይሁን። በዓመቱ ቶማስ አይቶ እኛ ሳናይ ብለው ቀኖና ገቡ። በዛሬው ዕለት የክብር ባለቤት ጌታችን የእናቱን ሥጋ እንደ ታቦት አድርጎ ራሱ ቀድሶ ሐዋርያትን ያቆረበበት ዕለት ነው። ክብር ምስጋና ለአምላካችን ይሁን። በእውነት ታላቅ ዕለት ነው። ለዚህ ነው በዛሬው ዕለት ቅዳሴ እግዚእ ተቀድሶ ክቡር አባታችን ቀድሰው ሲያቆርቡን የተቀደሰው የጌታ ቅዳሴ ሲሆን የተነበበው ወንጌልም ስለ ቅዱስ ሥጋው ስለ ክቡር ደሙ የሚናገር ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለችና እመቤታችን ድንግል ማርያም በእውነት በሌላው ዓለም በደመቀ መልኩ በዓሏ ብሔራዊ በዓል ሆኖ ካሌንደር ዘግቶት ያከብረዋል። በተለይ በውጭ ሀገር እንደውም እመቤታችን ወላዲተ አምላክ በሕይወተ ሥጋ ያለን ነሐሴ 16 ብሔራዊ በዓል ሆኖ ሁሉም ሰው በቤተ ክርስቲያን ተሰብስቦ በዓሏን እንዲያከብር እግዚአብሔር ይፍቀድልን። አመስግኑ፣ ይፍቀድልን። እኔ የት የት ሀገር የእመቤታችን በዓለ ዕርገቷ ይከበራል ሲባል ማስታወሻ ሳይ በጣም ገርሞኛል። ወደ 16 ሀገራት በዛሬው ዕለት ስራቸውን ዘግተው የመንግስት ስራ ቆሞ የእመቤታችን በዓል ይከበራል። እንደውም ላንብብላችሁ። ኦስትሪያ፣ በተለይ አውሮፓ ኦስትሪያ፣ ቤልጅየም፣ አንዶራ፣ ቺሊ፣ ኮሎምቢያ፣ ክሮሺያ፣ ኢኳዶር፣ ፈረንሳይ፣ ግሪክ፣ ሊባኖስ፣ ጣሊያን፣ ማልታ፣ ስሎቬኒያ፣ ፖላንድ፣ ፖርቹጋል፣ ሩማንያ፣ ቺሊ፣ ሳይፕረስ፣ ሃይቲ፣ ሴኔጋል፣ ስሎቬኒያ፣ ስፔን፣ ካሜሩን፣ ጋቦን፣ ሩዋንዳ፣ ብሩንዲ፣ ሴኔጋል፣ ቶጎ፣ ኮት ዲቯርና ማዳጋስካር በዛሬው ዕለት የእመቤታችን ዕርገት በማክበር ስራቸውን ዘግተው ብሔራዊ በዓል ያደርጋሉ። ክብር ይግባት እናታችን። እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ብፅዕት ይሉኛል። እመቤታችን ወላዲተ አምላክ ርስተ ሀገሯ ኢትዮጵያንም አስባ እኛም ያ እድል ፈንታ ጽዋ ተርታ ደርሶን የድንግል ማርያምን በዓል እንድናከብር ልጇ ኢየሱስ ክርስቶስ ይፍቀድልን። አመስግኑ፣ ይፍቀድልን። እንግዲህ ክቡራን ምዕመናን ከዚህ የበለጠ ማብዛት አይገባም። ስለ በዓላችን ግን ጥቂት ነገር ልናገር እወዳለሁ። ይህም እመቤታችን ጉባኤ ስምንተኛው ጉባኤ ነው። እንደሚታወቀው በተለያዩ አድባራትና ገዳማት የቅድስት ድንግል ማርያም የተቀደሰ ስዕሏ ጉባኤ ተደርጓል። ሰባተኛው በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ነበረ። ደብራችን ደግሞ እድለኛ ነው። ለሶስተኛ ጊዜ ነሐሴ 16 በደመቀ መልኩ ታቦተ ኪዳነ ምሕረት ወጥታ ሁለቱ ቅዱሳት ስዕላት በ5000 አበባዎች አጊጠው 5000 አበባው ደግሞ ለእናንተ ተሰጥቶ በዓሉን በደመቀ መልኩ አክብረናል። እግዚአብሔር የተመሰገነ ይሁን። አመስግኑ፣ አመስግኑ፣ አትሳሱ።